ከዚህ በኋላ 47 ሚሊዮን ብር ይቀረዋል የተባለው የመንበረ ጸባዖት ቅድስት ሥላሴ ካቴድራል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል የህንፃ እድሳት ተጠናቆ አገልግሎት መስጠት ሊጀምር መሆኑ ተገለጸ። በቤተ ክርስቲያን ስም የህንፃ ውድድር ይመስል ሰማይ ጠቀስ ህንፃዎች ይታነጻሉ። ህዝቡ ግን በተሃድሶ ክደት ይፈርሳል። በልማት ሰበብ ቤተ ክርስቲያን ዓላማዋን ትታ ምድራዊ ንግድ ይጧጧፍባታል። በቤተ ክርስቲያኑ ሰው የሚታነጽበት ጉባኤ አልታነጸም። ገቢ የሚገኝበት ህንፃ ግን ቤተ ክርስቲያኗን እስኪሸፍን ድረስ ተገንብቷል። ይህ የመጋቤ ሐዲስ የመምህር ሄኖክ ፈንቴ ንግግር ነበር።
ድንቅ አድርጎልኛል በደሌን ሳይቆጥር።
ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ሰነበታችሁ? በዛሬ መረጃ ሰዓታችን ስለ መንበረ ጸባዖት ቅድስት ሥላሴ የህንፃ እድሳት ዙሪያና ብፁዓን አባቶች ስለሰጡት መረጃ እንዲሁም ቀረ ስለተባለው 47 ሚሊዮን ብር በስፋት የምንዳስስ ይሆናል። ወደ መረጃችን አለፍን። ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ዋጅቶ የመሰረታት በክርስቶስ ክርስቲያን ለተባለ በሙሉ መሰብሰቢያችን የተቀደሰች ቤታችን ናት። ቤተ ክርስቲያን ስንል ህንፃ ቤተ ክርስቲያን፣ የክርስቲያን ወገን፣ የምእመናን አንድነት ወይም ማህበረ ምእመናን እንዲሁም እያንዳንዱ ምእመን ማለታችን ነው። ቅድስት ቤተ ክርስቲያን አምልኮተ እግዚአብሔር የምንፈጽምባት የእግዚአብሔር ማደሪያ ናት። ቅድስት ቤተ ክርስቲያን ቅዱሳን መላእክት ፈጣሪያቸውን የሚያገለግሉባት የክብር መገለጫ የሰማያዊቷ ኢየሩሳሌም ምሳሌ መሆኗን አባቶቻችን በስፋት ያብራሩልናል። አምላካችን እግዚአብሔር ሰማይና ምድር የማይወስኑት ምሉ በኩለሄ ወይም በዓለም ሁሉ የመላ አምላክ ነው። በዓለም ሁሉ የመላው አምላካችን ራሱን በተለየ ሁኔታ በረድኤት ይገልጻል። እግዚአብሔር ራሱን በረድኤት ከሚገልጽባቸው ቦታዎች ቀዳሚዎቹ ስሙ የሚቀደስባቸው፣ አምላክነቱ የሚመሰከርባቸው ህንፃ አብያተ ክርስቲያናት አንዱ ናቸው። በየዘመናቱ የነበሩ ቅዱሳን በታላቅ መንፈሳዊ ትጋት የተቀደሱ መቅደሶችን አንጸው ለሰማያዊ እግዚአብሔር የተቀደሰ ምድር ማደሪያ አዘጋጅተዋል። በቅን ልቦና በመንፈሳዊ ሀሳብ ያዘጋጁትን መቅደስም የቅድስና ምንጭ ቅዱስ እግዚአብሔር ባርኮላቸው የበረከት ጸጋ መገኛ አድርጎላቸዋል። ታዲያ ከሰሞኑ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የህንፃ እድሳት ተጠናቆ አገልግሎት መስጠት ሊጀምር መሆኑ ተገልጿል። ታህሳስ 9 ቀን 2017 ዓመተ ምህረት ቅዱስ ሲኖዶስ ባወጣው መግለጫ መሰረትም ከ2 ዓመት በላይ የቆየው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ እድሳት እየተጠናቀቀ መሆኑም ተገልጿል። ካቴድራሉ በሰጠው መግለጫ መሰረትም በአሁኑ ወቅት 95% ስራው የተጠናቀቀ ሲሆን ቀሪው ደግሞ በቀጣዩ አንድ ወር ውስጥ እንደሚጠናቀቅና ከጥር 6 ቀን 2017 ዓመተ ምህረት ሙሉ በሙሉ እድሳቱን ጨርሶ ለአገልግሎት ክፍት እንደሚሆን ተነግሯል። የቅድስት ሥላሴ ካቴድራል በፌዴራል ቅርስ ባለስልጣን መስሪያ ቤትና በጠቅላይ ቤተ ክህነት የእድሳት ፈቃድ አግኝቶ መታደስ ከጀመረበት ጊዜ ጀምሮ በከፍተኛ ጥንቃቄ ሲታደስ ቆይቶ አሁን እስከተጠናቀቀበት ጊዜ ድረስም 124 ሚሊዮን 827,576 ብር ወጪ እንደተደረገበትና ሆኖም ከተፈራረመው የኮንትራት ብር 47 ሚሊዮን ብር ቀሪ ክፍያ ስላለበት ምዕመናኑ አሁንም እገዛና ድጋፉ እንዳይለየን ሲል የካቴድራሉ አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ገልጸዋል። ቀሪ ክፍያውን ለማጠናቀቅ ታህሳስ 12 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ የቀጥታ ስርጭት ገቢ ማሰባሰቢያ መርሃ ግብርም እንደሚካሄድ ተነግሯል። እንዲሁም ታህሳስ 28 ቀን ከቀኑ 7 ሰዓት ጀምሮ በኢንተርኮንቲኔንታል ሆቴል ልዩ የምስጋና መርሃ ግብር መዘጋጀቱንም በወጣው መረጃ መሰረት ተገልጿል። በተያያዘም ከጥር 1 እስከ 6 ቀን 2017 ዓ.ም ድረስ የሚቆይ አውደ ርዕይና ጥር 4፣ 5 እና 6 የምሽት ጉባኤ በካቴድራሉ ግቢ ውስጥ እንደሚደረግ በመግለጫው ተነግሯል። ታዲያ ምዕመኑ በህንፃው መጠናቀቅ ዙሪያ ከፍተኛ ደስታውን ቢገልጽም ግማሽ የሚባል ምዕመን ግን እያጉረመረመ ይገኛል። ምክንያቱ ደግሞ ይህ ነው። ምክንያቱን በሰፊው መጋቤ ሐዲስ ሄኖክ ፈንቴ እንዲህ አብራሩታል። በዘመናችን ብዙ አብያተ ክርስቲያናት ገዝፈው ተውበው 10 20 ዓመት ጨርሰው ይሰራሉ። ህዝቡ የቻለውን አውጥቶ ከሚበላው ከፍሎ ለቤተ ክርስቲያን ማሰሪያ ይሰጣል። ያን ግዙፍ ቤተ ክርስቲያን ለመስራት በተለያየ መልኩ ገንዘብ ይሰበሰባል፣ ብዙ ዋጋም ይከፈላል። ቤተ ክርስቲያኑ ግን እስኪሰራ የወንጌል አገልግሎት ይቀንሳል። የሰው ሁሉ ትኩረት ወደ ቤተ ክርስቲያኑ ስራ ይሆናል። ቤተ ክርስቲያን መሰራቱ ጥሩ ነው። ቤተ ክርስቲያን በዝቷል። ነገር ግን የህዝቡ ቁጥር እጅጉን ቀንሷል። ለምን?
ሰፊ ቤተ ክርስቲያን ይሰራል። በውስጡ ሞልቶ አስቀድሶ የሚቆርበው ስንት ይሆን? በቤተ ክርስቲያን ስም የህንፃ ውድድር ይመስል ሰማይ ጠቀስ ህንፃዎች ይታነጻሉ። ህዝቡ ግን በተሐድሶ ክደት ይፈርሳል። በልማት ሰበብ ቤተ ክርስቲያን ዓላማዋን ትታ ምድራዊ ንግድ ይጧጧፍባታል። በቤተ ክርስቲያን ሰው የሚታነጽበት ጉባኤ ቤት አልታነጸም። ገቢ የሚገኝበት ህንፃ ግን ቤተ ክርስቲያኑን እስኪሸፍን ድረስ ገንብተናል። ሁሉም ልማት ልማት ይላል። ማን ይሆን ሃይማኖት ሃይማኖት የሚለው? ብዙዎችም የሃይማኖት አባል ከመባል ይልቅ የልማት አባል መባል ይመርጣሉ። ቤተ ክርስቲያን የተሰራችው የሰዎችን አእምሮ በቃለ እግዚአብሔር ልታለማ ነበር። አሁን ግን የሰዎችን ኪስ ለማልማት በዙሪያዋ ህንፃዎችን ይደረድራሉ። አሁን ይህን ስል ልማት አይልማ ፎቅ አይገንባ እያልኩ አይደለም። ሁሉም በመጠን ይሁን፣ ቅድሚያ ጉባኤ ቤት ይስፋፋ እያልኩ ነው። ቤተ ክርስቲያኑ በተመረቀ ማግስት ጠብ ይጀመራል። ፍቅር እንደ በረዶ ይቀዘቅዛል። ቤተ ክርስቲያን አሰሪ የነበረው ወደ ክስ ይሯሯጣል። ቤተ ክርስቲያኑ ሲሰራ የወንጌል ትኩረቱ ቀንሶ ስለነበር አንድነት ይጠፋል። በስነ ምግባር የበለጸገ የተማረ የሚያስታርቅ፣ የሚገስጽ፣ የሚመክር የሰው ኃይል ይታጣል። ዘረኝነት ይነግሳል። የመልካም አስተዳደር ችግር ይስፋፋል። ሙስና ይንሰራፋል። ከቤተ ክርስቲያን ቀድሞ ሊሰራ የሚገባው የአብነት ትምህርት ቤት ነው። ብዙ ቤተ ክርስቲያን በየጊዜው ይመረቃል። ነገር ግን ቤተ ክርስቲያኑን የሚያገለግሉ ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት የሚወጡበት አንድ የአብነት ትምህርት ቤት ተሰርቶ አይመረቅም። ታዲያ የህዝቡ ቁጥር ለምን አይቀንስ? የአብነት ትምህርት ቤቶች ማን ይድረስላቸው? ተሰርተዋል። ቤተ ክርስቲያኑ ተሰርቶ ይመረቃል። የአብነት ትምህርት ቤቱ አርጅቶ ፈርሶ ይወድቃል። ቤተ ክርስቲያን የምትኖረው የአብነት ትምህርት ቤቶች እስካሉ ድረስ ነው። የቤተ ክርስቲያን መሰረቶች የአብነት ትምህርት ቤቶች ናቸው። እግር የሌለው ሰው ቆሞ አይሄድም፣ አይራመድም። የቤተ ክርስቲያን እግር የአብነት ትምህርት ቤቶች ናቸው። ቤተ ክርስቲያን የምትቆመው ወደፊት የምትራመደው በአብነት ትምህርት ቤቶች መሰረትነት ነው። ዓይን የሌለው ሰው የሚበላውን እንኳን አያይም። የአብነት ትምህርት ቤቶች የቤተ ክርስቲያን ዓይኖች ናቸው። ቤተ ክርስቲያን ያለ አብነት ትምህርት ቤት ዓይኑ አይደለም። እጅ የሌለው ሰው አይዝም፣ አይዳስስም። የቤተ ክርስቲያን እጆችም እኚሁ የአብነት ትምህርት ቤቶች ብዙ የሚፈሩባት ቤታቸው ናት። ጆሮ የሌለው ሰው አይሰማም። የአብነት ትምህርት ቤቶች የቤተ ክርስቲያን ጆሮች ናቸው። ቤተ ክርስቲያን ያለ አብነት ትምህርት ቤት መስማት አትችልም። ሌላው እንኳን ቀርቶ የአቡሻሄር ጉባኤ ቤት እንኳን እንደ ዳይኖሰር በመጥፋት ላይ ነው። በእነዚህ ጉባኤ ቤቶች ውስጥ የተመረቁትስ ቦታ የሚሰጣቸው መች ይሆን? ከገጠር ወደ ከተማ እየፈለሰ የድጓውን፣ የመጽሐፉን፣ የቅኔው፣ የአቋቋሙ፣ የቅዳሴው፣ የዝማሬው ሊቅ ማስተማሩን ትቶ በልቶ ለማደር የቀን ሰራተኛ ሆኖ ድንጋይ ሲቀጠቅጥ፣ እንጨት ሲፈልጥ፣ የሀብታም ዘበኛ ሲሆን፣ ጋሪ ሲገፋ ማየት ለቤተ ክርስቲያን ከባድ አደጋ ነው። ከላይ ከቤተ ክርስቲያን የተማረው ቦታ አጥቶ ሲያይ ከስር የሚማረውም አይኖርም። ሌላው እንኳን ቢቀር ቅዳሴ የሚያስቀድሰው ሕዝብ የቅዳሴውን ቤት እንኳን አይቶት አያውቅም። ወንጌል የሚማረው ሕዝብ የወንጌሉን ማስመስከሪያ የመጻሕፍት ጉባኤ ቤትን እንኳን አይቶ አያውቅም። ሲሞት ፍቱኝ የሚለው ሕዝብ ስለ ፍትሐት ትምህርት የሚሰጥበትን የዝማሬ መስዋዕቱን ጉባኤ ቤት ቦታ አይቶት አያውቅም። የቤተ ክርስቲያን አካላት ሆይ፣ ቤተ ክርስቲያን አንድነቷ፣ ስርዓቷ፣ ሃይማኖቷ ተጠብቆ እንዲኖር ለአብነት ትምህርት ቤቶችና ሕዝቡ የሚማርባቸውን ቦታዎች ማስፋፋት ይገባናል። ብዙ ታዋቂ ሰዎች፣ አርቲስቶች፣ ደራሲያን፣ ጠቢባን ሀገርን በዓለም ደረጃ በሙያቸው ያስተዋወቁ የወጡባት የአብነት ትምህርት ቤት ነው። ክቡር ዶክተር አየለ አለሙ፣ ቀኝ ጌታ ዮፍታሔ፣ ሊቀ ሊቃውንት መንክር መኮንን እንዲሁም ብፁዓን አባቶች ከዚሁ ከአብነት ትምህርት ቤት ነው የወጡት። በዓለም ደረጃ በሙያቸው ቤተ ክርስቲያንን በስፋት እያስተዋወቁም ያሉት እኚሁ ከቤተ ክርስቲያን ከአብነት ትምህርት ቤት የወጡ አባቶች ናቸው። ዘመናችን ያሉ ታላላቅ ሊቃውንትም ቢሆኑ የዚሁ የአብነት ትምህርት ቤትና ቁጭ ብሎ የመማር ትሩፋት ናቸው። የክርስቲያን ሃይማኖት ወሳኙ ግብ ሕንጻ ሥላሴ የተባለ የሰውን ልጅ መንፈሳዊ ሕይወት በወንጌል መመስረት ላይ መገንባትና ለእግዚአብሔር መንግስት ማብቃት ነው። ከሁሉም ቅድሚያ ሊሰጠው የሚገባው አገልግሎትም ይህ ነው። ሕንጻ ቤተ ክርስቲያን መገንባት የዚህ መንፈሳዊ አገልግሎት አንድ አካል እንጂ የመጨረሻ ግብ አይደለም። የቤተ ክርስቲያን አገልግሎትም መመዘን ካለበት መመዘን ያለበት የሚስጥራት ተሳታፊ የሆኑ ምእመናንን በማፍራት መሆን ይኖርበታል እንጂ መንፈሳዊ ሕይወቱ የታነጸ ክርስቲያን ሕንጻ ቤተ ክርስቲያንን በራሱ ተነሳሽነት ያንጻል፣ በረከትም ያገኛል። ሕንጻ ሥላሴ የተባለ ሰውን በመንፈሳዊ ሕይወት በሚገባ ሳንገነባ ታላላቅ ሕንጻዎች አብያተ ክርስቲያናትንም ለመገንባት መሞከር ውጤታማነቱ አጠያያቂ ነው።
ለህንፃ ስራው ቢሆን መንፈሳዊ ህይወቱ ያልታነጸን ሰው ለህንፃ ስራውም ቢሆን መንፈሳዊ ህይወቱ ያልታነጸ ሰው ለህንፃ ግንባታ በየጊዜው ገንዘብ ማዋጣት ዕዳ ይሆንበታል። የህንፃ አሰሪ ኮሚቴ ስራ ከባድ የሚያደርገው አንዱም ይህ ምክንያት ነው። ከዚህ ባሻገር ዛሬ ላይ ህንፃ ስላሴን እየገነባን ካልሄድን የሚሰራው ህንፃ ቤተ ክርስቲያን ለማን ይሆን? በተለይም የሚገለገልባቸው የወደፊቱ ትውልድ የመኖሩ ነገር አሳሳቢ ነው። ነገሮች በዚህ ከቀጠሉ የምዕራባውያን ህንፃ አብያተ ክርስቲያናት ላይ የደረሰው የምዕመናን ማነስና ህንፃዎቹ ለሌላ አገልግሎት መዋል በእኛም አብያተ ክርስቲያን ላይ ሊደርስ ይችላል። ዛሬ ዛሬ ብዙዎች ይህን ስጋት ይጋራሉ። ይሁንና ተተኪ ህጻናትና ወጣቶችን ጨምሮ በእምነትና በምግባር የጎለመሰ ምዕመን ለማፍራት የሚደረገው እንቅስቃሴ ትኩረት አይሰጠውም። በብዙ ቦታዎች የመምህራንና የካህናት ትኩረት በሚገነቡ ህንፃዎች ላይ የሆነ ይገኛል። በመንፈሳዊ እይታ በቅዱሳን መጻሕፍት እውቀት ላልታነጸ ምዕመን በድንጋይ ላይ ድንጋይ ደርቦ ህንፃ መስራት ትርጉም የለውም። ህንፃ ለሰው ልጅ እንጂ ሰው ልጅ ለህንፃ አልተፈጠረምና። ውድ የጠልሰም ቲዩብ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ መርሃ ግብር እስከምንገናኝ ሰናይ ጊዜ ተመኘን።
ድንቅ